ዳጋሎ በሱዳን የህወሓት ቅጥርን አሳወቀም። ያልተጠበቀው አሳሳቢ አሰላለፍም ታወቀም። የሰሜኑ ጦርነት ጥሩ ትዝታ የለውም። ተበዳይ አልተካሰም፣ በዳይ አልተቀጣም፣ ፍትህና ተጠያቂነት እስካሁን አልሰፈነም የሚል አቤቱታ እየቀረበ ነው። በተቋም ደረጃ አምነስቲ ኢንተርናሽናል በቅርቡ ባወጣው ሪፖርት የተጠያቂነትን ጉዳይ አንስቶ ነበረ። በተለይም አሜሪካ በሰሜን ጦርነት ተጠያቂነት ከማስፈን አንጻር የፖሊሲ ለውጥ አለማድረጓን በመጥቀስ ተችቶ ነበረም። ይህ ብዙዎችን አስማምቶ ያስቆጣ ጉዳይ ስለሆነ በጦርነቱ አሸናፊውም ተሸናፊውም አይታወቅም ወደሚል ድምዳሜ ያመራ የሚመስል ሁኔታ መፍጠሩ አይቀርም። በእርግጥ በጦርነቱ ህወሓት ተሸንፏል። ሽንፈቱ ግን ወደ ድርድር አመጣው እንጂ ዳግመኛ ህወሓትን በምድር ላለማየት የሚያስችል አሸናፊነት አልተመዘገበም። ይህ ከጭቃ እሾህ ወይም ከሸፈጠ ቁስል አይደለም። የጭቃ እሾህ የቱ ጋ እንደወጋ በቀላሉ ስለማይገኝ ያቆስላል። ሸፍጥም በተመሳሳይ በተነካ ቁጥር ይበልጥ እያበጠና እየቆሰለ ይሄዳል። ሰሜኑ ጦርነት ጣጣ አሁንም ድረስ የመቀጠሉ ምክንያት ይህ ነው ተብሎ በጥቅል አገላለጽ ባይቀመጥም የሆነ መሰረታዊ ክፍተት መኖሩን መረዳት አያቅትም። ህወሓት በስምምነቱ ህግ አለመገዛቱ ብቻውን እንቆቅልሽ ነው። እንደገና ወረራ ለመፈጸም ያዙ ይልቀቁኝ በማለት የጦርነት እንቅስቃሴ ውስጥ ሊገባ የቻለውም ከጀርባ አይዞ ባይ ቢኖረው ነው የሚል ግምት እንዲኖር አድርጓል። ከሁሉም በላይ አሳሳቢው ዜና ግን ከወደ ሱዳን የተሰማው ነው። በሱዳን ሚዲያዎች ትልልቅ አጀንዳ ሆኖ የሚዘዋወረው የህወሓት ታጣቂ ቡድን በሱዳን የእርስ በርስ ጦርነት ውስጥ ተሳታፊ ሆኖ የመገኘቱ ጉዳይ ነው። ከአንድ ዓመት በላይ ያስቆጠረው የሱዳን ጦርነት ከጀርባ ብዙ ኃይሎች እንደሚሳተፉበት ብዙ ጊዜ ሲዘገብ ቆይቷል። ከጎረቤት ሀገራት እስከ ሀያላን ድረስ በሱዳን የእርስ በርስ ጦርነት ውስጥ አንዳቸው ላልቡርሃን ሌላኛቸው ለዳጋሎ ደጋፊ ሆነው በለው ፍለጠው እያሉ እንደሚገኙ ተደጋጋሚ መረጃዎች ሲወጡ መቆየታቸው የሚታወቅ ነው ቢባል ማጋነን ላይሆን ይችላል። ለምሳሌ ከጎረቤት ሀገራት መካከል ግብጽ ግንባር ቀደም የጦርነቱ ጀርባ ተዋናይ ነችም። ሀገሪቱ ድጋፏን ያደረገችው ላልቡርሃን ጦር ነው። አልቡርሃን በጦርነቱ አሸናፊ እንዲሆን የተቻላትን ድጋፍ እያደረገች ነው። ከግብጽ ቀጥሎ ለአልቡርሃን ጦር ቀዝቃዛ ድጋፍ እያደረገች ያለችው ኤርትራ ነችም። እስከ ቅርብ ጊዜ ድረስ ኤርትራ ለዳጋሎ ትደግፋለች ተብሎ ይነገር ነበረም። አሁን የወጣው መረጃ ያልተጠበቀ ነው። ኤርትራ ለአልቡርሃን ጦር ደጋፊ ሆና ተገኝታለችም። ኢትዮጵያ ደግሞ የዳጋሎ ደጋፊ መሆኗ እርግጥ ሆኗል። የሚገርመው በሱዳን ጦርነት ውስጥ የኢትዮጵያና የኤርትራ አሰላለፍ ነው። ኤርትራ ለኢትዮጵያ ጠላት ከሆነችው ግብጽ ጋር የማበር አዝማሚያ ያለው አካሄድ ላይ መሆኗን የሚያሳየው ለአልቡርሃን ደጋፊ የመሆኗ ጉዳይ ነው። በእርግጥ የፖለቲካ ወዳጅነት የሚመሰረተው ከጥቅም አንጻር በመሆኑ ኤርትራ ልክ እንደ ግብጽ ለአልቡርሃን ጦር ድጋፍ አላት ማለት ለኢትዮጵያ ጠላት ናት ማለት አይደለም። ኤርትራ በየትኛውም መንገድ ለኢትዮጵያ ጠላት የመሆን አንዳችም ምክንያት እንደሌላት ይታወቃል። ህወሓትና ግብጽ ደጋፊ ለሆኑት የአልቡርሃን ጦር ደጋፊ ሆና መገኘቷ ግን አሰላለፉን አሳሳቢ አድርጓል። በሱዳን ውስጥ የሚኖሩ ኢትዮጵያውያንና ኤርትራውያን በኩል ደረጃ የህልውና ስጋት ይገጥማቸዋል። በቀጠናው የሚፈጠረው ውጥረትም ቀላል አይሆንም። ለህወሓት ታጣቂ ቡድን ስንቅም ትጥቅም ድጋፍም እያደረጉ በሱዳን የአልቡርሃን ቅጥረኛ ሆኖ እንዲዋጋ እያደረጉት ያሉት የአልቡርሃን ጦር አሸናፊ እንዲሆን የሚፈልጉ እንደ ግብጽ ያሉ ሀገራት መሆናቸው ይታወቃል። መረጃዎች እንደሚያሳዩት የህወሓት ታጣቂ ቡድን በሱዳን ላልቡርሃን የተቀጠረው ደጋፊ ሀገራት በሚከፍሉት ዶላር ወይንም ደሞዝ ነው። ይህንን መረጃ ያወጣው ዳጋሎ መሆኑ እየተዘገበ ነው። የአረብና የሱዳን ሚዲያዎች እንደሚዘግቡት ከሆነ ዳጋሎ የህወሓት ታጣቂ ቡድን በሱዳን ላልቡርሃን ቅጥረኝነቱን እንዳሳወቀ አድርገው ነው። ይህንን ተከትሎ ጉዳዩ መነጋገሪያ ሆኗል። መነጋገሪያ ያደረገው የህወሓት ታጣቂ ቡድን በሱዳን የአልቡርሃን ጦር ተቀጣሪ ሆኖ መዋጋቱ ብቻ ሳይሆን እየተፈጠረ ካለው አሳሳቢ አሰላለፍና በተለያየ ጊዜ ወልቃይትን ለመውረር ያደረገው ሙከራ አሁንም በተፈናቃይ ስም የመቀጠሉ ጉዳይ ነው። ታጣቂ ቡድኑ ወደ ሱዳን የሸሸው በሰሜኑ ጦርነት የህወሓትን መሸነፍ ተከትሎ ነበረ። የቡድኑ መጠሪያም ሳምሪ ይባላል። ሳምሪ የወጣቶችና የሚሊሻ ቡድን ነው። በማይካድራ ጭፍጨፋ፣ በሁመራ ጥቃት ፈጽሞ ወደ ሱዳን ሸሽቶ በዚያም ጥገኝነት ከጠየቀበት ጊዜ ይዞ ወደ ኢትዮጵያ ለመመለስ ጥያቄ ሲያቀርብ ነበረ። ኢትዮጵያ ግን ከሱዳን ጋር የሚያገናኘው ድንበሯን በመዝጋቷ ጥያቄው ተቀባይነት ሳያገኝ ቆይቷል። ኢትዮጵያ ከሱዳን ጋር የሚያዋስናትን ድንበር የዘጋችው በአማራ ክልል የመንግስት የጸጥታ ኃይሎችና የፋኖ ኃይሎች በይፋ ወደ ጦርነት ከገቡበት ከሐምሌ 23 2015 ዓ.ም ጀምሮ ነው። ከዚያን ጊዜ ጀምሮ ከሱዳን ወደ ኢትዮጵያ መግባትም ሆነ ከኢትዮጵያ ወደ ሱዳን መውጣት መከልከሉ ይታወሳል። በሱዳን የተቀሰቀሰውን ግጭት ተከትሎ በርካታ ስደተኞች ወደ ኢትዮጵያ የሚገቡት በመተማ በኩል የነበረ ቢሆንም ከሱዳን ገላባት በተባለ ቦታ አድርገው ወደ መተማ ወረዳ የሚያስገባውና የሚያስወጣው ድንበር በኢትዮጵያ መከላከያ ሰራዊትና በፌዴራል ፖሊስ መዘጋቱ ይታወሳል። የሞኖ ሳምሪ በመባል የሚጠራው የታጠቀ ቡድን በምዕራብ ጎንደር ዞን መተማ ወረዳ ሽንፋና ሹመት መንዶካ በተባሉ ቦታዎች ሰርጎ በመግባት ጥቃት ፈጽሟል።
ቡድኑ ጥቃት የፈጸመው ነሐሴ 3 2015 ዓ.ም ነበረም። ታጣቂዎቹ በሱዳን ድንበር የነበሩ የመከላከያ ሰራዊትና የፌዴራል ፖሊስ አባላት ከአካባቢው አለመኖራቸውን አረጋግጠው ወደ ኢትዮጵያ ሰርገው በመግባት ተኩስ ከፍተው ነበረም። ታጣቂ ቡድኑ በአማራ ክልል ያለውን ወቅታዊ ሁኔታ እንደ ምቹ አጋጣሚ ተጠቅሞ ነው ጥቃት የሰነዘረው። በወቅቱ ድንበር ሲጠብቁ የነበሩ የመንግስት የጸጥታ ኃይሎች በቋራና መተማ አካባቢ ለ2 ሰዓት ያክል ከፋኖ ጋር የተኩስ ልውውጥ እያደረጉ ነበረ። በተጨማሪም የህወሓት አመራሮች ነሐሴ 4 2015 በመሆኒ ከተማ ሚስጥራዊ ስብሰባ አድርገው ነበረ። በዚህ ስብሰባ አመራሮቹ የራያ አካባቢዎችን ከነሐሴ 16 2015 እስከ መስከረም 1 2016 ባለው ጊዜ በኃይል እንቆጣጠራለን ማለታቸውን አዲስ ማለዳ ዘግቦ ነበረ። ይህ እቅዳቸውን ባሉት ጊዜ ባይፈጽሙ አሁን ለመፈጸም ከፍተኛ ዝግጅት ማድረጋቸውንና በቅርቡም በራያ አላማጣ ወረራ ወይም እንዳሉት በኃይል የመቆጣጠር ፍልሚያ ማድረጋቸው ይታወቃል። ከራያ አላማጣ በተጨማሪም ወልቃይትን ለመያዝ ቀጠሮ ይዘዋል። ወደ ወልቃይት ተደጋጋሚ የወረራ ሙከራ ሲያደርግ የቆየው በሱዳን ራሱን በተፈናቃይ ስም የሚጠራው የህወሓት ታጣቂ ቡድኑ ነው። በተለያየ ጊዜ ወደ ወልቃይት ለመግባት ያደረገው ሙከራ ከ20 ጊዜ በላይ መሆኑን መረጃዎች ያመለክታሉ። በሱዳን ያለው የማይካድራው ጨፍጫፊ የሳምሪ ቡድን ወደ ሁመራ፣ ወደ ወልቃይት ሲንቀሳቀስ ነበርም። ታጣቂ ቡድኑ ህወሓት ወልቃይትና ራያ እንዲቆጣጠር፣ አልቡርሃን ደግሞ ዳጋሎ እንዲያሸንፍ ተልዕኮ ተሰጥቶት እንደሚንቀሳቀስ ነው የሚዘገበው። ሳምሪ የተባለው የወጣቶችና ሚሊሻ ቡድን ማይካድራ ላይ ጭፍጨፋ መፈጸማቸው ይታወሳል። ሁመራ ላይም ጥቃት ሰንዝረዋል። ይህንን ጥቃት ፈጽመው ወደ ሱዳን ከተሻገሩ በኋላ ራሳቸውን የሚያዩት እንደ ተፈናቃይ ነው። በዚህ ሰዓት ዳጋሎና ከዳጋሎ ጎን የቆሙ አካላት ራሱን በተፈናቃይ የሚጠራው ሳምሪ የተባለው የህወሓት ታጣቂ ቡድን በሱዳን የአልቡርሃን ታጣቂ መሆኑን እያሳወቁ ነው። በዚህም ከጀነራል አብዱል ፈታህ አልቡርሃንና ከጀነራል መሐመድ ሀምዳን ዳጋሎ ጀርባ ያሉት አካላት እንደገና እንዲጠኑ አድርጓል። አልቡርሃንን የሚደግፉት ግብፅና ኤርትራ እንዲሁም ህወሓት መሆናቸው ታውቋል። ዳጋሎን ከሚደግፉት መካከል ደግሞ ኢትዮጵያ አንዷ መሆኗ እየተገለጸ ነው። ይህ ውዝግብ ፈጥሯል። ውዝግቡም ዳጋሎ ከኢትዮጵያ መንግስት ጋር ጥሩ ግንኙነት አለው ከተባለ ተንታኞች ዳጋሎን ከመንግስት ጋር እየተዋጋ ካለው ፋኖ ጋርም ጥሩ ግንኙነት እንዳለው መግለጻቸው ነው። ይህ እንደ ኤርትራ ድጋፍ አይነት ነው። የኢሳያስ መንግስት ህወሓት የሚደግፈው አልቡርሃንን ይደግፋል። የአብይ መንግስት ደግሞ ከፋኖ ጋር ጥሩ ግንኙነት አለው የተባለው ዳጋሎን ይደግፋል። አሰላለፉ እውነት ከሆነ እጅጉን ውስብስብና አሳሳቢ ነው። እስካሁን ብዙዎችን ሳያወዛግብ እውነት የሚያስብለው የህወሓትና የአልቡርሃን አሰላለፍ ነው። ቀድሞም ይታወቃል። በአብዱል ፈታህ አልቡርሃን የሚመራው የሱዳን ጦር ህወሓትና በግብጽ ያለው ድጋፍ የረጅም ጊዜ ነው። ምናልባትም የህወሓት ኢህአዴግ ወደ ስልጣን ከመጣበት ጊዜ ጀምሮ ጥሩ ግንኙነት አላቸው። ትላንት የነበረው አሰላለፍ ዛሬም አወዛጋቢ ነው። ህወሓት የአልቡርሃን ደጋፊ ከሆነ ከግብጽ ጋር ይገናኛል። ግብጽም ለአልቡርሃን ደጋፊ ነችም። በየትኛውም መንገድ ግብጽ ከኢትዮጵያ ተቃራኒ ከሆኑ ኃይሎች ጋር የመቆም ታሪክ ነው ያላትም። በህወሓት የስልጣን ዘመን ግን አንድ ላይ የሚደግፉት አልቡርሃን ነበረም። ይህ የድጋፍ ታሪካቸውን አሁንም አስቀጥለዋል። ህወሓትም ግብጽም የአልቡርሃን ደጋፊ ናቸው። ከአልቡርሃን ጋር እየሰሩ ያሉት የህወሓት ሰዎች በድንበር ወታደራዊ ስልጠና እየሰጡ መሆኑን የዳጋሎ ኃይል አሳውቋል። አልፋሽቃ በሚገኘው ዛይድ የአውሮፕላን ጣቢያ በስተ ምስራቅ በኩል ሲሰለጥን የነበረው ኃይል በአልጀሊ ሸንዲ ለመንቀሳቀስ እየተዘጋጀ መሆኑ ነው የተገለጸው። በተገለጸው መልክ ከአልቡርሃን ጋር ትስስሩ የቀጠለው የህወሓት ታጣቂ ቡድን በወልቃይት ከተፈጠረው ውጥረት ጋር ተጨማሪ ስጋት ሆኗል። ህወሓት በወልቃይት በኩል እንቅስቃሴ ካደረገ በኋላ ከሱዳን ጦር ጋር ጥምረት የፈጠረው ኃይል ሌላ ወረራ ሊፈጽም ይችላል። ጀነራል አልቡርሃን አሰላለፋቸውን ከህወሓትና ከግብጽ ጋር ማስቀጠላቸው ለኢትዮጵያ ስጋት ነው። ሱዳን ኢትዮጵያ በጦርነት ውስጥ ስትሆን የማጥቃት ልምድ አላትም። በሰሜኑ ጦርነት ወቅት ሱዳን ኢትዮጵያን መውረሯ ይታወሳል። አሁን ራሷም ማቆሚያ ባጣ ጦርነት ውስጥ ብትሆንም ኢትዮጵያን እረፍት ከሚነሱ እንደ ግብጽና ህወሓት ካሉ ጠላቶቿ ጋር አሰላለፏን አስቀጥላለችም። በዚህ መሃል ዳጋሎ የኢትዮጵያ መንግስት፣ የኤርትራ መንግስትና የፋኖ ኃይሎች አሰላለፍ ሲጨመር የቀጠናውን ሁኔታ ከዚህ ቀደም ከነበረው ከፍተኛ ውጥረት የበለጠ አሳሳቢና አስጊ አድርገዋል። አበቃን። ሰናይ ጊዜን ተመኘን።